ቆይ እኔ የምለው ሰው በሰው ባል ላይ ይናደዳል እንዴ? ምን አገባት አሁን እሷ ይመለከታታል። ደግሞ እኮ ፊት ለፊት ላይ የሚስቱን ፊደል አንጠልጥሎ እያየች ጨረረረ ውሽማ ነሽ። በቃ ለውሽማ ደግሞ ምንም ማስረዳት አይጠበቅ። ውሽማ ነሽ። ሲፈልግ ነይ ሲልሽ ትሄጃለሽ፣ ሂጂ ሲልሽ ነይ ሲልሽ ትመጫለሽ፣ ሂጂ ሲልሽ ደግሞ ትሄጃለሽ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንዲህ ልትሆኚ አይገባም። ምክንያቱም ይሄ ፏድ አይደለም። ፏድ ላይ ብትሆኚ ፏድ ሌላ ሴት ላይ cheat ሲያረግብሽ እንደዚህ ብትናደጂ ደስ ይላል ማለት ነው። አብርሽ ማለት የሌላ ሰው ነው። የሌላ ሰው ነኝ እያለሽ እኮ ነው። አንገቱ ላይ ፊት ለፊት ላይ የሚስቱን ፊደል አንጠልጥሎ የሌላ ነኝ እያለሽ ነው። ስለዚህ ለአንቺ ማስረዳት አይጠበቅብኝም፣ የምገባበት ወጣበት መናገር አይጠበቅብኝም አለሽ። ስለዚህ አንቺ ምንድነሽ? የእሱ መጠቀሚያ ነሽ ማለት ነው። ምክንያቱም ቢዝነስ መስሪያ ነሽ። አንቺም ትጠቀሚያለሽ፣ እሱም ይጠቀማል። ያው ውሽማ ነሽ። ያቺ ልጅ ደግሞ ለፍቅር ማስረዳት አይጠበቅብሽም። ምክንያቱም ሁለታችሁም ያላችሁ ቦታ እንደዛ ነው። አንቺም ፍቅርም አንድ አይነት ቦታ ስላላችሁ ማለት ነው። እሷ ሙሽማ ናት፣ አንቺ ሙሽማ ነሽ ማለት ነው። ስለዚህ አንቺ እንደዚህ መንጨርጨር የለብሽም፣ እንደዚህ መናደድ የለብሽም፣ እንደዚህ መሆን የለብሽም። ሩታዬ እኮ ተናግራለች፣ ታፈቅሪዋለሽ ብላሻለች ማለት ነው። እውነትም ታፈቅሪዋለሽ። የምታፈቅሪው ከሆነ ንገሪው ማለት ንገሪው እንዲያፈቅርሽ ማለት ነው። አብርሽ መቼም አያፈቅርሽም። አብራችሁ መሆን አትችሉ። ምክንያቱም አንቺ ዘላል ስለሆንሽ ማለት ተንዘላዛይ በግድ የሰው ባል ካልቀማው የምትይ ሴት ስለሆንሽ ማለት ነው። ስለዚህ አርፈሽ ቁጭ በይ፣ እንደዚህ አትንጨረጨሪ ማለት ነው። እና የራስሽን ስራ ከፉፉ ጋር ብትመጪ አሪፍ ነው። ፉፉ ግን ዛሬም እንደሚወድሽ እያሳወቀ ነው። የአብርሽን ማንነት አምጥቶ አሳይቶሻል ማለት ነው። ማለት ያው እንድትጎጂ አይፈልግም እሱ ደስተኛ ሆነሽ እንድትኖሪ ስለሚፈልግ ትላንትና አብርሽ ስለጎዳሽ ዛሬ ጎዳሻል ብሎ ስለሚያስብ ማለት ነው። ይኸውልሽ ለአንቺ ብሎ አብርሽን እየተከታተለ እዚህ ቦታ እንትን ብሎሻል ማለት ነው። ስለዚህ እስኪ አሁን ደግሞ የምታሳይንን እንትን እናያለን ማለት ነው። እናንተ ለነገሩ ውሸታም ናችሁ፣ በውሸት ትምላላችሁ፣ በምትሰሩት ድራማ ትምላላችሁ። ፈጣሪያችሁን የምር ፈጣሪያችሁን እንኳን አትፈሩም። ፈጣሪ አለዛ ምን አይነት ለብር ብላችሁ የፈጣሪያችሁን ስም ትጠራላችሁ። የምትሰሩት ነገር እኮ ድራማ ነው እናውቃለን፣ ግን መማል የለባችሁም። ትላንት አሁን አብርሽ በጣም እየማልክ ነበረ። ለምን አንተ ለእሷ እኮ መማልም ማስረዳትም አይጠበቅብም። ምክንያቱም ውሽማክ ስለሆነች ያኔ የስራ ባልደረባክ ስለሆነች ልበልክ እና አይጠበቅብም ማለት ነው። አንቺም ደግሞ ልጅቷም ደግሞ ማለት ነው ምንም ነገር የለንም ምናምን የምትይው ማለት ነው። ምን ሊኖርሽ ፈልገሽ ነበር ሲጀመር ማለት ነው። ያለሽ ያው እንደ ፍቅር የፍቅር ቦታ ነው ያለሽ ማለት ነው። ሌላ ነገር የለሽም ትርፍ ነገር። ስለዚህ እሷን ማስረዳት አይጠበቅባችሁም፣ ማላ መደርደርም አይጠበቅባችሁም ማለት ነው። እና ቤተሰቦች like፣ share፣ subscribe አድርጉን። በጣም ነው የምወዳችሁ። ሰላም ዋሉልኝ።